ወደ ጉዳዮቻችን እናልፋለን። ከዘገባዎቹ ጋር ወንድሙ አዱኛ ነኝ። አብራችሁን ቆዩ። በአማራ ክልል በማዕድን ልማት ዘርፍ ከ25200 ለሚበልጡ ሰዎች የስራ ዕድል መፍጠር መቻሉን የክልሉ ማዕድን ሀብት ልማት ቢሮ አስታወቀ። የቢሮው ምክትል ኃላፊ ወይዘሮ አበባ ጌታው እንደተናገሩት የማዕድን ዘርፉ ለክልሉ ኢኮኖሚያዊ እድገት ከሚያበረክተው አስተዋጽኦ ባለፈም ለስራ ዕድል ፈጠራም ለመጠቀም ጥረት ሲደረግ ቆይቷል ብሏል። በዚህም በተጠናቀቀው በጀት ዓመት ለ25233 ሰዎች የስራ ዕድል በመፍጠር በኢኮኖሚ ተጠቃሚ ማድረግ መቻሉን አስታውቋል። ይህም የእቅዱን ከ93% በላይ መፈጸም መቻሉን ጠቁመው አፈጻጸሙም ወቅታዊ ችግርን በመቋቋም የላቀ ውጤት ማስመዝገብ ለመቻሉ ማሳያ ነው ብሏል። የስራ ዕድሉን መፍጠር የተቻለውም በአነስተኛ ኮንስትራክሽን ዘርፎች፣ በባህላዊ ማዕድን ማውጣት፣ እሴት ጨምሮ ለገበያ በማቅረብና በሌሎች የዘርፉ ስራ መስኮች መሆኑን ጠቅሷል። በተጨማሪም ቢሮው ከ6.2 ቢሊዮን ብር በላይ ላስመዘገቡ ባለሀብቶች የማዕድን ምርመራ የማምረት ፍቃድ መስጠቱን የዘገበው የኢትዮጵያ ዜና አገልግሎት ነው። ከውጭ ወዳገኘነው አጭር ጉዳይ ስናልፍ ደግሞ የኬንያን ጉዳይ እንመለከታለን። ጀርመን የኬንያ ሰራተኞችን ልትቀጥር መሆኑ ተሰምቷል። የሁለቱ ሀገራት መንግስታት የጋራ መግባቢያ ስምምነት ካደረጉ ወዲህ ነው ጀርመን ፍላጎቷን ያሳየችው ተብሏል። እንደ ቢቢሲ ዘገባ በሁለቱ ሀገራት ስምምነት መሰረት በከፊልም ሆነ ሙሉ በሙሉ የሰለጠኑ 250 ሺህ ኬንያውያን ሰራተኞች ወደ ጀርመን እንደሚገቡ ይጠበቃል። የተለያዩ ማዕቀፎች እንደያዘ በተነገረለት መግባቢያ ሰነድ የሁለቱን ሀገራት የጋራ ተጠቃሚነት ማዕከል ያደረገ ስለመሆኑም ተነግሯል። የዓለም አቀፉ የሰራተኞች ድርጅት ይህ ስምምነት ኬንያውያን ሰራተኞች በጀርመን ጥሩ የሚባል ስራ እንዲያገኙ እድሎችን የሚፈጥር ከመሆኑም በላይ በጀርመን ያለውን የሰራተኞች እጥረት እንደሚቀርፍም ያለውን ተስፋ ገልጿል። ከመግባቢያ ስምምነቱ ወዲህ ለሙከራ 5 የአውቶቡስ አሽከርካሪዎች የገቡ ሲሆን በቀጣይም የሕክምና ዶክተሮች፣ ነርሶችና መምህራን ወደ ጀርመን ያቀናሉ ተብሎ ይጠበቃል። የተከበራችሁ ተመልካቾቻችን ለምሽት ፋና ዘጠናችን የያዝናቸው የቢዝነስ ጉዳዮቻችን የተመለከታችኋቸውን ይመስሉ ነበር። ወንድሙ አዱኛ ነበርኩ። ምሽቱ ሰናይ ይሁን።